ሰላም ጤና ይስጥልኝ። እንኳን ደህና መጣችሁ። ይህ part two ነው፣ ስለ ምስክርነቴ የሚቀጥል part ነው። በተቻለ መጠን ሁሉን ነገር ለማጠቃለል እዚህ ላይ እሞክራለሁ። ስለዚህ እስካሁን ድረስ እንዳየነው ይቅርታ፣ ሰው ይቅርታ ሲያደርግ በደልን ይተዋል፣ በደልን ይረሳል፣ ቂም በቀል በውስጡ አይቀመጥም ወይም አይነሳሳም። የቂም በቀል ስሜት ራሱን በመፈታት የሚያኖርበት መንገድ ነው። ጸጸትን ከልብ የሚያወጣ ነገር ነው ይቅር ማለት። የቀድሞውን ደግሞ አለማስታወስ፣ መርሳት በህይወታችን ጸጸት እንዳይነግስ የሚያደርግ ነገር ነው እስካሁን እንደተነጋገርነው። ስለዚህ አንድ ሰው ተገዶ ሳይሆን በፈቃደኝነት የሚያደርገው ነገር ነው። በፈቃደኝነት የበቀልን ስሜት ከውስጡ ማውጣት ወይም ደግሞ መብት እንደሌለው ማሰብ። አንድን ሰው በበቀል ተነስቶ ወይ በቀል ለማድረግ ለአንድ ሰው ለተበደለው በደል ያንን መብት ማጣት ማለት ነው። ስለዚህ በመንፈሳዊ ህይወታችን ማነቆ ከሚሆኑ አንዱ ቂም በቀል በውስጣችን መያዝ ነው እና አንድ ሰው ቂምን የሚተው ይቅር የሚል ከሆነ ህይወቱ በመንፈሳዊ ህይወቱ ማደግ ይችላል። ያለበለዚያ ግን በህይወቱ ላይ እንቅፋት ነው የሚሆነው ይሄ ነገር ማለት ነው። ስለዚህ አብዛኞቻችን ያው ጥሩ ሰዎች እንዳሉ በምድር ላይ ክፉም ሰዎች አሉ። እግዚአብሔር ፍጹም ነው። የሰው ልጅ ግን ፍጽምና የሌለው በብዙ ድካም የሚኖር ነው አይደለ? ሁላችንም እንደምንስማማበት ማለት ነው። በብዙ ድካም ነው የሚኖረው የሰው ልጅ። ስለዚህ ሰውን መበደል፣ ሰውን ሊያሳዝን፣ ሰውን ሊጎዳ ይችላል። እኛ እንጎዳለን፣ ሰዎችም ሊጎዱን ይችላል አይደለ? እና ይሄ ነገር በምድር ላይ ስንኖር avoid የማናደርገው ነገር ነው፣ የማንሸሸው ነገር ነው። ይሄ ነገር ይሆናል። ነገር ግን እንደ ክርስቲያን የይቅርታ ልብ ቢኖረን ለራሳችን በቅድሚያ እንዲሁም ደግሞ አጠገቦቻችን ለሚኖሩ ሰዎች የሚጠቅም ነገር ነው ይሄ ነገር። በዛ ላይ ደግሞ አባታችን ያሳየንን ባህሪ በተግባር ፈጽሞ ያሳየውን ያንን ነገር በህይወታችን እንድንተገብር የሚያደርገን ነገር ነው ይቅር ስንል። ምክንያቱም ይቅር ካላለን እኛም ይቅር አንባልም አይደል? እግዚአብሔር ደግሞ በይቅርታ አሳይቶናል። እኛ የጥፋት ሰዎች ሳለን እግዚአብሔር በምህረቱ ይቅር ብሎን ወደ መንግስቱ አስገብቶናል። ታሪካችንን ሁሉ ለውጦታል። ሁላችን ብንጠየቅ ብዙ ታሪክ ያለን ሰዎች ነን። ነገር ግን ሁሉን ነገር በክርስቶስ ያንን የጨለማ ህይወት የባርነት ህይወት በክርስቶስ አስወግዶ ወደ መንግስቱ አስገብቶናል እና መንግስቱ ይቅርታ የሰፈነበት ይቅርታ ያለበት መንግስት ነው የአባታችን መንግስት። ስለዚህ ባህሪውን ልንለብስ እሱ ያደረገውን ነገር ልናደርግ በስራው ልንመስለው ይገባል። ልክ ደቀ መዝሙር መምህሩ የሚያደርገውን ነገር በንግግሩም በኑሮውም ሊመስለው እንደሚተጋ እንዲሁ እኛ ደግሞ አባታችንን የሚያደርገውን ነገር ያደረገውን ነገር ለማድረግ በቅድስና በጽድቅ ለመኖር በህይወታችን መትጋት አለብን እና ይቅርታ በቃሉም እግዚአብሔር ያዘዘን ነው። በባህሪውም እግዚአብሔርን በይቅርታ ባህሪ እንደተመላለሰ እናውቃለን። ይቅር ባይ ነው አምላካችን፣ የምህረት አባት ነው አምላካችን። በመንግስቱ ይቅርታ ይታወቃል። በዲያብሎስ መንግስት ግን ይቅርታ የሚል ነገር የለም እንዳለ በአጠቃላይ አታገኙም ያንን ነገር። አንድ ሰው አንድ ነገርን ሲያጎድል ብዙ ቅጣት ነው የሚጠብቀው። ይቅርታ የሚባል በሰይጣን መንግስት የለም። ስለዚህ እኛ ሰዎች ደግሞ በክርስቶስ የጸደቅን በክርስቶስ የዳንን ሰዎች ነን። እግዚአብሔር በይቅርታ የተታረቀን ሰዎች ነን። ስለዚህ ለሌሎች ይቅርታን ልንሰጥ ይገባናል። ይቅርታ በቅድሚያ የሚጠቅመው እኛን ነው፣ ራሳችንን ነው። ይቅር ብንል መጀመሪያ የምንጠቅመው ራሳችንን ነው። ከስራት ራሳችንን እንፈታለን ይቅር ስንል ሰዎችን። ይቅር ካላልን ግን በስራት ነው የምንኖረው። ከሰይጣን ጋር ነው የምንወግነው። ወገኖቼ የደረሰባችሁ በጣም ብዙ ክፉ ነገር ሊኖር ይችላል። ልትዘረፉ ትችላላችሁ፣ ልትሰደዱ ትችላላችሁ፣ ልትገፉ ትችላላችሁ። ሰው ሊያታልላችሁ ይችላል፣ ሊነቅፋችሁ ይችላል፣ ስማችሁን ሊያጠፋ ይችላል፣ ተዋሽቶባችሁ ሊሆን ይችላል።
እንደ ሞኝ ተቆጥራችሁ ሊሆን ይችላል። ቤተሰቦቻችሁ በግፍ ተገድለው ሊሆን ይችላል። ወላጆቻችሁ ጥለዋችሁ ሊሆን ይችላል። ክደዋችሁ ሊሆን ይችላል። የደረሰባችሁን ግፍ እግዚአብሔርና እናንተ ናችሁ የምታውቁት። እግዚአብሔር ያያል፣ እግዚአብሔር ይሰማል። ስለዚህ ወገኖቼ ለበቀል አንነሳ። ቂም በመያዝ ራሳችንን አንጉዳ። ቂም የበደለንን ሰው አይጎዳም። ዛሬ በዚህ ሰዓት የኔን ድምፅ ስትሰሙ የበደላችሁን ሰዎች በአእምሯችሁ ብታስቡ በጣም በብዙ ኪሎ ሜትር ርቀት ላይ ሊገኙ ይችላሉ እነዚህ ሰዎች። ያ በደላቸው ግን እስከ ዛሬ ድረስ ህይወታችንን ጥፍንግ አድርጎ ይዞ ምን ያህል እንደሚያሰቃን እያንዳንዳችን በህይወታችን በቤታችን የምናየው ነገር ነው። በህይወታችሁ አለመከናወን አለ። በህይወታችሁ በሽታ አለ። ደግሞ ደጋግሞ የሚመጣ በሽታ የማይለቃችሁ ነገር አለ። ይቅር በሉ፣ መፈታት ወደ እናንተ ይመጣል። ማሩ። ከአባታችሁ የተማራችሁትን በተግባር ለመተርጎም ሞክሩ። እግዚአብሔር ካለባችሁ እስራት ካለባችሁ በሽታ ይፈታቸዋል። ራሳችሁንም ይቅር በሉ፣ የሰውንም በደል አትቁጠሩ። ወገኖቼ ሁል ጊዜ የምንዘነጋው ነገር አንድ ሰው ለክፉ ስራው ለክፉ ድርጊቱ በፍርድ ቀን መልስ ይሰጥበታል። ብዙ ጊዜ በባህላችን እንነገራለን። የወንድምህን ገዳይ እንዴት ዝም ትላለህ? ብዙ ብዙ ነገር እንባላለን በባህላችንም። ነገር ግን እግዚአብሔር ለበቀል እንድንነሳ አይፈልግም። እግዚአብሔር ይቅር እንድንምር ነው የሚፈልገው። በቃሉም ነግሮናል አይደል እንዴ? እርስ በርሳችሁ ክርስቶስ እናንተን ይቅር እንዳለ በእግዚአብሔር እናንተም ይቅር በሉ ነው የሚለን። እንምረጥ ይቅር ለማለት፣ እንወስን ይቅር ለማለት፣ ለመተው እንወስን። በውስጣችን ውሳኔ እናድርግ። ጌታ በቃ ቢያቅተን እንኳን ጌታ ሆይ እኔንም ይቅር ማለት እፈልጋለሁ እርዳኝ ብለን እንጸልይ። አምላካችን ያለ ፈቃዳችን ምንም ነገር ማድረግ አይችልም። እግዚአብሔር የ free will አምላክ ነው። ያለ ፈቃዳችን ምንም ነገር ማድረግ አይችልም። ስንፈቅድ ግን ጌታ ብዙ ነገር መለወጥ ይችላል። ወገኖቼ በጣም ልቤን ከሚነካ ነገር አንዱ ልንገራችሁ። የማንዴላ ህይወት በጣም touch የሚያደርገኝ ነው። ማንዴላ እንደምናውቀው ሁላችንም ለ27 ዓመት ታስሯል። ይህ ሰው ያለ ፍርድ ለ27 ዓመት እስር ቤት የማቀቀ ሰው ነው። በ1963 ነው ያለ ጥፋቱ እስር ቤት ያስገቡት። ለ27 ዓመት በእስር ሲጨነቅ የኖረው። ከእስር ቤት ከወጣ በኋላ ታሪኩን እንደምታውቁት በ South Africa ፕሬዚደንት አድርጎታል። ታውቃላችሁ፣ ለመጀመሪያ በ public speaking ላይ ሲናገር በ international በዓለም አቀፍ ንግግሩ ላይ የተናገረው የመጀመሪያ ንግግሩ ምን እንደሆነ ታውቃላችሁ? ህዝቡን የተናገራቸው ነገር እርስ በርሳችን ይቅር እንባባል ነው ያላቸው የመጀመሪያ ነገር። እና በጣም ልቤን ይነካኛል። ምን ያህልነት ልብ ነው? ምን አይነት ልብ ነው? 27 ዓመት በግፍ የታሰረ ሰው ሲወጣ ይቅርታን መምረጡ። ይቅርታን ባይመርጥ ምንድን ነው ምርጫው? Even ከእስር ቤት ስጋው ቢወጣ mind ኡ ታስሮ ነው የሚሞት የነበረው። ነገር ግን ይቅር ለማለት ፈቀደ፣ መረጠ። ብዙዎቻችን እናውቀዋለን ይህንን ንግግር፣ ግን በጣም impress ስለሚያደርገኝ ልንገራችሁ። ምንድን ነው ያለው? ይቅር አለ ማለት አንድ ሰው ይቅር ሳይል ሲቀር ማለት ይቅር ሳይል ሲቀር እሱ ራሱ መርዙን እየጠጣ ያ መርዝ የሚጠጣው መርዝ ጠላቱን እንደሚገድል ወይም የበደለውን እንደሚገድል ተስፋ ማድረግ ነው። በምን ያህል መታለል ውስጥ እንደሚያኖረን ቂም መያዝ ወይም ይቅር ማለት ይሄ ነው። ይሄ ይመስለኛል አረፍተ ነገር ትልቅ እንትን ነው፣ ትርጉም ነው የሚሰጠው። ምን ያህል በመታለል ምን ያህል በሽንፈት እንደሚኖር አንድ ሰው ይቅር ሳይል ሲቀር ይሄ ምስክር ነው። መርዙ እሱን እየገደለው ግን ሌላውን እንደሚገድል ማሰብ፣ ራሱ እየሞተ ሌላው እንደሚሞት ማሰብ፣ ወይ በዳዩ እንደሚሞት ማሰብ። ብዙዎቻችን ምስክር ነን። የበደሉን ሰዎች አንዳንድ ጊዜ የሚገርመኝ ነገር እንደሚበድሉንም የማያውቁ ሰዎች አሉ። አይደለ እንዴ?
እንደሚበድሉንም አያውቁም፣ ወይም እንደበደሉን አያውቁም። አንዳንዱ ደግሞ ሆን ብሎ እንደሚበድለን እያወቀ የሚበድለን ሰው ሊኖር ይችላል። በምድር ላይ ብዙ ክፉ ሰዎች አሉ። የሚያሳዝነውና የሚያሳፍረው even በጌታ ቤት ክርስቲያን ነን የሚሉ ብዙ ክፉ ሰዎች አሉ። እኔ ግን እሱን ክርስቲያን ለማለት ይቸግረኛል። በአጋንንት ተጽዕኖ አንድ ሰው ሲኖር አጋንንት የሚፈልገውን ነገር ያደርጋል አይደለ እንዴ? በተለያየ ክፉ ነገር የሚያደርግ ሰው በአጋንንት ተጽዕኖ ያለ ነው። Even የእግዚአብሔርን ስም የሚጠራ ቢሆንም ክርስቲያን ነው ብዬ ለማለት እኔ በጣም ይቸግረኛል። ለማንኛውም ግን የይቅርታ ልብ ምን ያህል እንደሚጠቅመን ማየት እንችላለን። እና ማንዴላ በ international ንግግሩ ላይ ምንድን ነው ያለው? ይቅር እንባባል እና ይቅር መባባል ያለብን ይሄ የእግዚአብሔር ፕላን ነው፣ የእግዚአብሔር እቅድ ነው። እንዲህ ማድረግ ይቅር ማለት ሰዎችን ወይም ይቅር መባባል ትክክለኛ ነገር ስለሆነ ነው ማድረግ ያለብን ብሎ ተናግሮታል። እና እንዴት አይነት ልብ ነው! እንዴት አይነት ልብ ነው! ሰዎች በጣም ብዙ የከፋ ነገር ሊያደርጉብን ይችላሉ። እኔ የተበደላችሁትን በደል ማሳነስ አልፈልግም። ሁላችንም የተለያየ ነገር ይደርስብናል። ነገር ግን እንደ ክርስቲያን ይቅር ልንል ግድ ነው። ይቅር ልንል ግድ ነው። ሮበርት ሙለር የሚባለው ሰውዬ ስለ forgiveness ሲናገር "To forgive is the highest, most beautiful form of love" ብሎ ይጽፈዋል። እንደገና ደግሞ አንድ ሰው በምላሹ ይቅር ሲል በምላሹ የማይነገር ሰላምና ደስታን ይቀበላል ይላል። በነገሮች ላይ የተመሰረተን ደስታ አይደለም የምንቀበለው እኛ። አንድን ሰው ይቅር ስንል ከራሳችን ጋር ሰላም፣ ከሌሎች ጋር ሰላም፣ ከአምላካችን ጋር ሰላም፣ በሁኔታዎች ያልተመሰረተ አይደለ? በ happening ያልተመሰረተ happiness ወይም ደግሞ joy፣ እውነተኛ ደስታን በውስጣችን ይፈሳል። ስለዚህ ከራሳችን ጋር ሰላም፣ ከሌሎች ጋር ሰላም፣ ከአምላካችን ጋር ሰላም እንሆናለን። ይህን ታሪክ የምታውቁት ከሆነ አላውቅም። በቪየትናም ጦርነት ጊዜ አንድ ኪም ፉክ የምትባል ሴትዮ፣ PHUC ነው last name ዋ፣ እና በ1972 ዓመተ ምህረት በናፓልም በተወረወሩ ቦምቦች ላይ ጉዳት የደረሰባት ሴት ናት። እና ይቺ ሴት ታሪኳን ጊዜ ካገኛችሁ ታንብቡት። እና በልጅነቷ ነው ይሄ ነገር የሆነው። እና ይሄንን ያቀናጁት የአሜሪካ ያው ወታደሮች፣ ጦርነት ነበር በአሜሪካና በቪየትናም መካከል። እና ይቺ ሴት ወደ 17 ጊዜ surgery አድርጋለች ከዚህ ከደረሰባት ከቦምብ ጥቃት የተነሳ ማለት ነው። እና በብዙ መከራ ያለፈች ሴት ናት። እና በ1996 በዋሽንግተን ዲሲ በተደረገው የወታደሮች ቀን የ Veteran Day ceremony ላይ፣ በዓል ላይ ይህንን ጥቃት ያቀናጀውን የጦር ፓይለት አግኝታ ይቅርታ አለችው። እና ለተጠየቀችው ጥያቄ የተናገረችው ነገር ምንድን ነው? እግዚአብሔር የበደሉሽን ይቅር በይ ብሎኛል ብላ ነው። ወገኖቼ፣ ምን አይነት ልብ ነው? ምን አይነት ልብ ነው? እኛ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ስንሆን ደግሞ በውስጣችን የእግዚአብሔር መንፈስ፣ መንፈስ ቅዱስ አለ። መንፈስ ቅዱስ ይቅር የሚል፣ የሚራራ፣ ከበጎ ነገር ጋር የሚተባበር ነው። ከፈቀድንለት እንችላለን ሁላችንም ይቅር ማለት ምንም አይነት በደል ቢሆንብን። እና አንችልም፣ በደሉ ብዙ ነው ብለን ለምናስብ ሰዎች ፊልጵስዩስ 4 12 ከ12 እስከ 13 እንድታነቡ ጠይቃቸዋለሁ። በክርስቶስ ሁሉን እንችላለን። ብዙ ሰዎችን በ social media ብትመለከቱ ብዙዎች ቤተሰቦቻቸውን የገደሉባቸውን፣ ብዙ ብዙ የከፋ ነገር ያደረጉባቸውን ሰዎች ይቅር ሲሉ እናያለን። እኛማ እንዴታ ክርስቲያኖቹ በጌታ የዳንን፣ ብዙ ምሕረት የተደረገልን፣ በብዙ የተማረና ይቅር የተባለን ሰዎች እንዴታ! እና እኔ ባለማወቅ ቅድም እንደነገርኳችሁ በ victim mind በዛ ኖሬያለሁ ረጅም ጊዜ። እና ለብዙ ጊዜ ጸልያለሁ፣ አልቅሻለሁ፣ ፈውስ ቦታ ሄጃለሁ፣ አልተፈወስኩም። እና በጣም ግራ ነበር የሚገባኝ። እንዴት እግዚአብሔር ሆይ አንተ ፈዋሽ አምላክ ሆነ በክርስቶስ የሁሉ በረከት ወጥቶልኝ እንዴት ነው ፈውሴ የማይመጣው? ለብዙ ጊዜ ጥያቄ የሚሆንብኝ፣ የሚያስለቅሰኝ፣ የሚጎዳኝ ነገር ነበረ። ግን ይሄን የይቅርታ ጉልበት ስማር ፈቃደኛ ሆንኩኝ ይቅር ለማለት፣ ላለማስታወስ፣ ለመርሳት፣ ከእንግዲህ ወዲህ ላለማሰብ እግዚአብሔር ረዳኝ ወገኖቼ። በመድኃኒት ነበር የምኖረው እንደነገርኳችሁ። እግዚአብሔር ሙሉ ለሙሉ ሙሉ ፈውስን ሰጠኝ። አሁን መድኃኒት የሚባል ነገር አልወስድም። ጤናማ ነኝ። ሆዴም ጤናማ ነው፣ እግሬም ጤናማ ነው። እግዚአብሔር ይመስገን። ትችላላችሁ። እናንተም በእግዚአብሔር ፊት ከወደቃችሁ ጌታ ልባችሁን ነው የሚያየው። ጌታ ልባችሁን ነው የሚያየው። ደካማ ነኝ እኔ አልችልም፣ አንተ ግን ትችላለህ ብለን በፊቱ ከወደቅን እግዚአብሔር የምንችልበትን ጸጋ ያለብሰናል። እሱ መሆን እንድንችል ያደርገናል፣ ይፈውሰናል። ማናችንም በበሽታ እንድንማቀቅ የእግዚአብሔር ፈቃድ አይደለም። ሰውነታችንም ላይ እንዲቆይ መከራችን እንዲያበላን የእግዚአብሔር ፈቃድ አይደለም። ግን በሕይወታችን ያልተፈታ ነገር ካለን፣ ምናልባት ይቅር ባለማለት ውስጣችን የቆሰለ የደማ በውስጣችን ቂም ያለን ሰዎች ካለን በእግዚአብሔር ፊት እንውደቅ፣ እንውደቅ፣ ንስሐ እንግባ፣ ይቅር እንበላቸው ሰዎችን። መፈታትን እናገኛለን፣ እንፈወሳለን። እንደምታውቁት Pope John የሚባሉት በ1981 በክፍት መኪና እየሄዱ ሳለ አንድ ሰው ስሙ መህመት አሊ ይባላል። Last name ኡ AGCA ነው። እና ይሄ ሰው እነዚህ Pope John ን አራት ጊዜ ተኮሰባቸው። ለመግደል ነበር የፈለገው፣ ግን ሰውየው ያው በብዙ ሕክምና ተረፉ፣ አልሞቱም። እና ይገርማችኋል፣ ከ2 ዓመት በኋላ እሱ ወደ ታሰረበት እስር ቤት ሄደው ይቅር አሉት። ወገኖቼ ምን አይነት ልብ ነው? ምን አይነት ልብ ነው? መጽሐፍ ቅዱስ ክፉውን በመልካም እንድናሸንፍ ይመክረናል አይደለ? እና ይቅርታ ክፉውን በመልካም ማሸነፍ እንጂ ሽንፈት አይደለም። ሽንፈት አይደለም። ላልገባው of course ሽንፈት ሊሆን ሊመስል ይችላል፣ ግን ሽንፈት አይደለም። ትልቅ ድል የምናገኝበት የበረከት መንገዳችን ነው ይቅርታ። በደለኛውም በደል የለብህም አይደለም ማለታችን አይደለም። እሱ እንደዛ ብንል እንዋሻለን፣ እግዚአብሔር የሚቀበለው ነገር አይደለም። ነገር ግን በበደሉ ያ ሰው እንዳይቀጥል፣ በደሉ እንዳያሳምመን፣ እንዳይጎዳን፣ ዘመናችንን እንዳያስር፣ ተስፋችንን እንዳያጨልም፣ እንደ ልጓም እያሽከረከረ በመከራ እንዳያኖረን ይቅር ስንል ይህ ሁሉ ከነፍሳችን ላይ ይሰበራል፣ እስራቱ ይበጠሳል። በክፉ የሚመራን ከላያችን ይፈታል፣ ይሰበራል። በነፃነት እንድንኖር ያደርገናል። በደለኛውን በጥፋቱ እንድንቀጣው የሚያደርግን ያንን ፍላጎት ከራሳችን ላይ ይሰብራል፣ ከራሳችን ላይ ያስወግዳል። እርቅን ወደ ህይወታችን ያመጣል። ሰላምን ወደ ህይወታችን ያመጣል። ፈውስን ወደ ህይወታችን ያመጣል። እና ይቅርታ በጣም በጣም ኃይል ያለው ጉልበት ያለው ነገር ነው። በመጨረሻም ሁለተኛ ጢሞቴዎስ 4 ከ16 እስከ 17 ስለ ጳውሎስ እንድታነቡ እጋብዛችኋለሁ። እግዚአብሔር ይባርካችሁ። ስለዚህ የልባችንን ደጆች እንዝጋ፣ ለሰይጣን አንፍቀድለት። ሰይጣን ገብቶ ዘሩን እንዲዘራ፣ ያ ዘር ደግሞ አብቦ ህይወታችንን እንዳያንቅ እንጠንቀቅ። Access አንስጠው ለሰይጣን። ልባችንን እንከፍት፣ ልባችንን እንክፈት ለጌታ። ለሰይጣን ደጆቻችንን እንዝጋ። ከእግዚአብሔር ጋር እርቅ እንፍጠር፣ ከራሳችን ጋር እርቅ እንፍጠር፣ ከሰዎች ጋር እርቅ እንፍጠር። ምንም ምንም የምንጠቀመው እኛ ነን። ይህንን እርምጃ ብናደርግ የምንፈወሰው እኛ ነን፣ ማንም ሳይሆን ራሳችን በቅድሚያ እንፈወሳለን። አጠገቦቻችን ያሉም ሰዎች የእኛን ስቃይ ማየት የማይወዱ ናቸው። ስለዚህ እነሱም ይፈወሳሉ። መራርነት ልባችን ሲገባ ሌላውንም ሰው ሁሉ ነው የምንረብሸው። እኔ አላስተዋልኩትም ያ ነገር እንደነበረ። አይኔ ግን ሲከፈት እግዚአብሔር ይህንን ነገር እንዳስተውል ነው ያደረገኝ።
እና ምስክርነቴ ይሄን ይመስላል። እግዚአብሔር ይባርካችሁ። የተማራችሁበት ነገር እንደሚኖር አምናለሁ። የድርጊት ሰው እንሁን። ይሄንን ሰምተናል። የሰማነውን ነገር በተግባር እንፈጽመው። እግዚአብሔር ይረዳቸዋል። ጌታ ይባርካችሁ። ጊዜያችሁን ስለሰጣችሁኝ ተባረኩ። መልካም ሰላም ቆዩ።